ሰላም ጤና ይስጥልን ክቡራትና ክቡራን የአዲስ ምንጭ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ እያልን አሁን የደረሱንን ሰበር መረጃዎችና የዕለቱን አበይት ዜናዎች ቀጥሎ እናቀርብላችኋለን። በቆይታችሁ like ና share በማድረግ ሌሎችም እንዲደርሳቸው እንድታደርጉ በአክብሮት እንጠይቃለን። አብሬያችሁ ቆይታ የማደርገው የእናንተ ውብሸት ታዬ ነኝ። የኢትዮጵያ ብሔራዊ ባንክ ዛሬ ባወጣው ልዩ የውጭ ምንዛሪ ጨረታ አንድ የአሜሪካ ዶላር በአማካይ 107.9 ብር ዋጋ መሸጡን አስታውቋል። ባንኩ ዛሬ ማለትም ነሐሴ 1 ቀን 2016 የተካሄደውን የልዩ የውጭ ምንዛሪ ጨረታ ውጤት ይፋ አድርጓል። በዚህም ዛሬ በልዩ የውጭ ምንዛሪ ጨረታ አንዱን የአሜሪካ ዶላር በአማካይ 107.9 ብር ዋጋ መሸጡን አስታውቋል። በጨረታው 27 የንግድ ባንኮች ይሳተፉ ሲሆን የዛሬው አማካይ ዋጋም የነገ የውጭ ምንዛሪ ዋጋ ጠቋሚ ሁኔታዎች ውስጥ አንዱ እንደሆነ መገለጹን ከባንኩ የተገኙ መረጃዎች ያመለክታሉ። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ ተግባራዊ የተደረገ የባንክ ምንዛሪ ዋጋ ከትይዩ የገበያ ዋጋ ጋር ያለው ልዩነት መቀራረቡን የሚያሳይ በመሆኑ ተጨባጭ ውጤት ተገኝቷል። ይህም አስደሳች ነው ብለዋል። የኢሚግሬሽንና ዜግነት አገልግሎት የክፍያ ዋጋ ማሻሻያ ማድረጉን በዛሬው ዕለት የተገኙ መረጃዎች ያመለክታሉ። የተቋሙን አሰራር ለማዘመን እንዲሁም ዓለም አቀፍ ስታንዳርድ ያለው ለማድረግ በማሰብ በሚኒስትሮች ምክር ቤት ደንብ ቁጥር 550 2024 መሰረት የዋጋ ማሻሻያ መደረጉን የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ ለኢቲቪ ከሰጡት መግለጫ ያገኘነው መረጃ ያመለክታል። ማሻሻያው ለተቋሙና ለሀገር ጥቅም በሚያስገኝ መልኩ መደረጉን በመግለጽ በተለይም ቱሪስቶች እንዲመጡ የሚያበረታቱ የቅናሽ ለውጦች መደረጋቸውን ገልጸዋል። ለአገልግሎቱ መፈጸም ግብዓት የሆኑ ነገሮች ግብይት በውጭ ምንዛሪ መሆኑ ሌላው የጭማሪው ምክንያት መሆኑም ተጠቁሟል። ከዚሁ ጋር በተያያዘ ተቋሙ አዳዲስ አሰራሮችን ተግባራዊ ማድረግ መጀመሩን ያስታወሱት ዳይሬክተሩ ይህም ወደ ኢ-ፓስፖርት አገልግሎት ለውጥ ማድረግን እንደሚጨምርም ገልጸዋል። ከአገልግሎት ተደራሽነትና አሰጣጥ ጋር በተያያዘ የሚነሱ ቅሬታዎችን ለመቅረፍ በተለየ አደረጃጀት ለመምጣት እየተሰራ መሆኑን በመግለጽ በአዲስ አበባ 4 በክልሎች 10 ተጨማሪ ቅርንጫፎች መከፈታቸውን ተናግረዋል። ከዛሬ ማለትም ነሐሴ 1 ቀን 2016 ጀምሮ ተግባራዊ የተደረገው የዋጋ ማሻሻያ ቀጥሎ በምስል ተያይዟል። ወደ ጀግናው የሀገር መከላከያ ሰራዊታችን ሪፖርቶች ስንሸጋገር በምስራቅ ወለጋ ዞን የነቀምት ከተማ ነዋሪዎች ጀግናው የሀገር መከላከያ ሰራዊታችን ጀግና የሆነ መከላከያችን ስለመሆኑና በሰራቸው ሰላምን የማረጋገጥ ስራዎቹ ሁሉ ሰላምን ማስፈን ስለመቻሉ እኛ የምስራቅ ወለጋ ዞን የነቀምት ከተማ ነዋሪዎች እውነተኛ እማኞች ነን ብለዋል። የምዕራብ እዝ የሰራዊቱ አባላት ወደ ቀጠናው ከገቡ በኋላ በርካታ ለውጦች መጥተዋል። አካባቢውን ሰላም ሲነሱ የነበሩ ኃይሎች አሁን ላይ በሰራዊቱ በደረሰባቸው የማያዳግም ምት ደብዛቸው ጠፍቶ አካባቢው ሰላም መሆን ችሏል ብለዋል። ነዋሪዎቹ ሰራዊቱ ሰላም ለማስፈን በሚሰራቸው ስራዎች ሁሉ ከጎኑ ሆነን አጋርነታችንን እናረጋግጣለን፣ ፍቅራችንንም እንገልጻለን ብለዋል። የነቀምት ከተማ ነጋዴዎችም ተመሳሳይ መግለጫ ሰጥተዋል። ነጋዴዎቹ አሸባሪው የሸኔ ቡድን ለኦሮሞ ሕዝብ ነጻነት እታገላለሁ እያለ በማጭበርበር የራሱና የውጭ ኃይሎችን ፍላጎት ለማሳካት በወለጋ ጫካዎች ላይ ለዓመታት ህብረተሰቡን በመዝረፍ እንዲሁም በመግደል ሰላም እየነሳ የቆየ ቢሆንም ጀግናው የሀገር መከላከያ ሰራዊት የማያዳግም እርምጃ መውሰድ ከጀመረባቸው ቀናት ጀምሮ ሰላም አግኝተናል። ይህን ሰላም ለማስጠበቅም አብረን እንቆማለን ብለዋል። የምዕራብ እዝ የሰራዊት አባላት ነቀምት ከተማ ከገቡ በኋላ በርካታ የመሰረተ ልማት ስራዎች ሰርተዋል። ለአብነት ያህል የነቀምት አየር ማረፊያ ሰርቶ ወደ ስራ ገብቷል። ሌሎችም እየተገነቡ ነው። ይህ ሁሉ የሚሆነው በጀግናው የሀገር መከላከያ ሰራዊታችን ውድ መስዋዕትነት በመሆኑ ይህንኑ ጠብቀን ለትውልዱም እናስተላልፋለን፣ ለሰራዊቱም ያለንን አክብሮት እንገልጻለን ብለዋል። ከምዕራብ ሸዋ ዞን ወዳገኘነው ሰበር መረጃ ስንሸጋገር በምዕራብ ሸዋ ዞን ግንደበረት ወረዳ ተሰማርቶ የሚገኘው ክፍለ ጦር የሽብር ቡድኑን በመደምሰስ ሲጠቀምበት የነበረው መሳሪያ ወደ ሰራዊቱ እጅ ማስገባቱን የክፍለ ጦሩ ምክትል አዛዥ ለውጊያ ድጋፍ አስታውቀዋል። ምክትል አዛዡ ሌተናል ኮሎኔል ጎሹ ዘገየ ክፍሉ በወረዳው ከተሰማራበት ጊዜ ጀምሮ በአሸባሪው የሸኔ ቡድን ላይ በወሰደው መጠነ ሰፊ እርምጃ በርካታ የሽብር ቡድኑ አመራሮችንና አባላትን በመደምሰስ እንዲሁም በመማረክ ለሽብር ስራ የሚጠቀምባቸውን በርካታ መሳሪያዎች መማረኩን ገልጸዋል። በዚህም መሰረት 17 ክላሽ፣ 48 ኋላ ቀር መሳሪያ፣ 2110 የክላሽ ጥይት፣ 17 የክላሽ መጋዘን በቁጥጥር ስር መዋሉ ተገልጿል። በተለያዩ መንገዶች የቀጠናውን ሰላም ለማረጋገጥ የሚሊሻ ኃይሉን የማጠናከር ስራ በሰራዊቱ ዘንድ መሰራቱን የገለጹት ምክትል አዛዡ ህብረተሰቡ እንደ ከዚህ ቀደሙ ለጸጥታ ኃይሉ የሚያደርገውን ሁለንተናዊ ድጋፍ አጠናክሮ በመቀጠሉ ያላቸውን አክብሮት ገልጸዋል። ወደ ዛሬው ልዩ ሰበር መረጃ ስንሸጋገር በሰሜን ሸዋ ዞን በመርሃ ቤቴና በዓለም ከተማ ወረዳዎች መንገድ በመዝጋትና ህዝብን በመዝረፍ ሰላም ሲነሳ የነበረው ጽንፈኛ ቡድን ላይ በቀጠናው የሚገኘው ጀግናው የሀገር መከላከያ ሰራዊት በወሰደው የማያዳግም እርምጃ ከ45 በላይ የጽንፈኛ ቡድን አባላት ሲደመሰሱ 15 የቡድኑ አባላት ተማርከዋል። 2 መኪናዎች፣ 10 ሞተር ሳይክሎች እንዲሁም 7 የቡድን መሳሪያዎችና ለተለያዩ ወንጀል መፈጸሚያ ሲጠቀምባቸው የነበሩ ሐሰተኛ ማህተሞችና ቲተሮች በቁጥጥር ስር ውለዋል። የኮሩ አዛዥ ብርጋዴር ጄኔራል ጌታቸው ሀብታሙ ሁኔታው እጅግ አስገራሚና መከላከያ ሰራዊት ፈጣን እርምጃ መውሰድ ያገኘው ልዩ ድል መሆኑን ገልጸዋል። የክፍለ ጦሩ አዛዥ ኮሎኔል ሲሳይ ፉፋ በበኩላቸው የክፍለ ጦሩ ሰራዊት በየወረዳው ጫካና ገደል ሳይል ጠላትን እየተከተለ በመደምሰስ ላይ መሆኑን ገልጸው ሰራዊቱ የጽንፈኛውንም ሆነ ሌሎች ተላላኪ አካላትን ለመደምሰስ የሚያስችል ልዩ ቁመና ላይ ይገኛል ብለዋል። ወደ ጀግናው የሀገር መከላከያ ሰራዊታችን የልዩ ልዩ መረጃ ስንሸጋገር የሎጂስቲክ ዋና መምሪያ እናገኛለን። ይህም የመከላከያ የጀርባ አጥንት ነው። የመከላከያ ሎጂስቲክ ዋና መምሪያ እያከናወናቸው የሚገኙ ዙሪያ መለስ የስራ ክንውን፣ የተቋም ግንባታና ምቹ ከባቢ የመፍጠር ተግባራት በመከላከያ ከፍተኛ አመራሮች ተጎብኝቷል። የጦር ኃይሎች ጠቅላይ ኤታማዦር ሹም ክቡር ፊልድ ማርሻል ብርሃኑ ጁላ፣ ምክትል ጠቅላይ ኤታማዦር ሹም ክቡር ጄኔራል አበባው ታደሰን ጨምሮ የመከላከያ ከፍተኛ ወታደራዊ አመራሮች በተገኙበት ነው የመከላከያ ሎጂስቲክ ዋና መምሪያ ልዩ ልዩ ክፍሎች ባሉባቸው ቦታዎች ጉብኝት የተደረገው። የመከላከያ ሎጂስቲክ ዋና መምሪያ ኃላፊ ሌተናል ጄኔራል አብዱረህማን እስማኤል ለጎብኚዎች በሰጡት ማብራሪያ ዋና መምሪያው ከተጣለበት ተልዕኮና የዋና መምሪያው ክፍሎች ከተሰማሩባቸው ቦታዎች አንጻር የተማከለ፣ ለስራ ቅልጥፍና የሚመች፣ ዘመናዊነትን በተላበሰና ወቅቱን በሚመጥን አኳኋን እንዲደራጁ የማድረግ ስራዎች በስፋት መሰራታቸውን ገልጸዋል። ዋና መምሪያው የሰራዊታችንን የማድረግ አቅም የሚያሳድጉ ወጪ ቆጣቢ፣ ፈጣን ተነቃናቂነትን የሚያረጋግጡ የፈጠራ ስራዎችን በማጎልበት ሁሉን አቀፍ ዝግጁነትን ለማረጋገጥ እንደሚተጋ ያረጋገጡት ሌተናል ጄኔራል አብዱረህማን እስማኤል ከየክፍሎቹ የግዳጅ ስምሪት አንጻር የጀግናው መከላከያ ሰራዊታችን ክፍሎችን በብቃት ለመደገፍ የሚያስችል አሰራር መዘርጋቱን ተናግረዋል። ቢሾፍቱ የሚገኝ የሎጂስቲክ ዋና መምሪያ የዝግጁነት ማረጋገጫ ማዕከል፣ ቆሬ የሚገኘው የሜንቴናንስ ማዕከል፣ መልካ ቃሊቲ የክምችት ማዕከል፣ ገመኔ ትራንስፖርት ማዕከልና ተጓዳኝ ክፍሎች በከፍተኛ አመራሮች ጉብኝት ተቃኝተዋል። በተቋም ደረጃ እየተተገበረ ያለው በምግብ ራስን የመቻል ክንውን በመፈጸም ረገድ በተመረጡ አካባቢዎች የግብርና ስራዎችን በማስኬድ ላይ የሚገኘው ዋና መምሪያው ማዕከላቱን ለሁሉ አቀፍ ክንውንና ለቅንጅታዊ ስራ አመቺ እንዲሆኑ አድርጎ ለማስተካከል ከዚህም ባለፈ ደግሞ ውብ፣ ጽዱና ለስራ እንዲሁም ለኑሮ የተመቹ አካባቢን በመፍጠርና በፍራፍሬ ምርት እንዲሁም በአሳ እርባታ ያከናወናቸው ተግባራት ተጎብኝተዋል። የየማዕከላቱ ኃላፊዎችም በየዘርፋቸው እያከናወናቸው የሚገኙ ስራዎችን በተመለከተ ለጎብኚዎች ገለጻ ያደረጉ ሲሆን ይህም መተማመንን፣ አስደሳች አፈጻጸምንና ቀጣይነትን ማረጋገጣቸው ተመልክተዋል። በሀገራችን ከመሬት መንሸራተትና አደጋ ከመድረስ ሁኔታ ጋር በተያያዘ ያገኘናቸውን መረጃዎች ስናካፍል በኢትዮጵያ የስምጥ ሸለቆ ተጓዳኝ የሆኑ አካባቢዎች ለመሬት መንሸራተት ተጋላጭ እንደሆኑ ጥናቶች ማረጋገጣቸው ተገልጿል። በዋናነት በምዕራብ ከፍተኛ ተራራማ ክፍል፣ በሰሜን ምዕራብ ኢትዮጵያ እንዲሁም በደቡብ ምዕራብ ኢትዮጵያ ከፍተኛና ተራራማ ስፍራዎች ለመሬት መንሸራተት ተጋላጭ የሆኑ አካባቢዎች መሆናቸው ተገልጿል። ከዚህ ጉዳይ ጋር በተገናኘ ከኢትዮጵያ ቴሌቪዥን ጋር ቆይታ ያደረጉት በአዲስ አበባ ዩኒቨርሲቲ የጂኦ ፊዚክስ የስፔስ ሳይንስና አስትሮኖሚ ተቋም ዳይሬክተር ፕሮፌሰር ኤልያስ ሌዊ በኢትዮጵያ በረዥም ዘመን የሚከሰት የተፈጥሮ አደጋ ጉዳትን ለመቀነስ ያለመ ስራ ያስፈልጋል ብለዋል። በዚህ ወሳኝ መረጃ መሰረት ያለውን ሁኔታ ስንመለከት ተቋሙ ባደረገው ጥናት 49% የሚሆነው የኢትዮጵያ ክፍል ለከፍተኛ፣ መለስተኛ እንዲሁም አነስተኛ የመሬት መንሸራተት ተጋላጭ ይሆናል ብለዋል። በአቀማመጣቸው ተዳፋት በሆኑ አካባቢዎች ሰው ሰራሽ በሆኑ ድርጊቶችና ከባድ ዝናብ በሚዘንብበት ወቅት የመሬት መንሸራተት ሊከሰት እንደሚችል ፕሮፌሰር ኤልያስ ተናግረዋል። የመሬት መንሸራተት ተጋላጭነት ከታወቀ የአኗኗር ዘይቤን ከአካባቢው ጋር ለማስማማትና በሁነቱ ያሉትን ችግሮች ለመቅረፍ በሚደረጉ ግንባታዎች ጥንቃቄ ያስፈልጋል የሚል ሀሳብ አቅርበዋል። በዚህም ብዙ ጊዜ እንደሚባለው የአካባቢው ማህበረሰብ ቦታውን ለቆ ቢወጣ የተሻለ የሚሆንባቸው አማራጮችና ለዚህም መዘጋጀት የሚያስፈልግባቸውን የአደጋ መከላከል ዝግጁነት ኮሚሽን መስራት ያለበት ሁኔታ እንዳለ የጠቆሙ ሲሆን ለተፈጥሮ አደጋ ተጋላጭ በሆኑ ቦታዎች በርቀት ዳሰሳና በአካል ክትትል ማድረግ፣ የቅድመ ዝግጁነት ጊዜ ማስጠንቀቂያ መረጃ ለህብረተሰብ ማድረስ እንዲሁም ነዋሪዎቹ አካባቢ ለቀው እንዲወጡ ማድረግ አንዱ አማራጭ ነው ብለዋል። ለመሬት መንሸራተት ተጋላጭ በሆኑ ቦታዎች የእርሻ ስራን ያለማከናወን፣ ዛፎችን ያለመመንጠር፣ ተራራማ ስፍራዎችን ከእንስሳት ንክኪ መጠበቅ እንዲሁም ህብረተሰቡ ግንዛቤ እንዲኖረው ማስቻል ያስፈልጋል ብለዋል። በመጨረሻም ወደ ስፖርት መረጃዎች ስንሸጋገር በወንዶች የ5000 ሜትር ማጣሪያ ሶስቱም ኢትዮጵያውያን ለፍጻሜ ማለፋቸው ተረጋግጧል። በ33ኛ የፓሪስ ኦሎምፒክ ዛሬ በተደረገው የወንዶች 5000 ማጣሪያ ሀጎስ ገብረ ሕይወት፣ አዲሱ ይሁኔና ቢኒያም መሀሪ ለፍጻሜ ደርሰዋል። በምድብ አንድ የተወዳደረው አትሌት ሀጎስ ገብረ ሕይወት ሁለተኛ ሆኖ ሲያጠናቅቅ፣ በምድብ ሁለት የተወዳደሩት አትሌት ቢንያም መሀሪ እና አትሌት አዲሱ ይሁኔ ሁለተኛና ስምንተኛ በመውጣት ለፍጻሜ አልፈዋል። የፍጻሜ ውድድሩ ቅዳሜ ነሐሴ 4 ቀን 2016 ከምሽቱ 2 ሰዓት ከ50 ላይ እንደሚካሄድ ከወጣው መረጃ ለማግኘት ተችሏል። ክቡራትና ክቡራን፣ በሰዓቱ ተገኝታችሁ እንድትከታተሉ የአዲስ ምንጭ ሚዲያና ቤተሰቦች ይጋብዛሉ። በተመሳሳይ አስደሳች ዜና አትሌት ብርቄ ሀየለውም በ1500 ሜትር ማጣሪያ ለግማሽ ፍጻሜ ማለፏ ታውቋል። በ33ኛው የፓሪስ ኦሎምፒክ በ1500 ሜትር ሴቶች ሁለተኛ ዙር ማጣሪያ የተወዳደረችው ጀግናዋ ኢትዮጵያዊቷ አትሌት ብርቄ ሀየለውም ለግማሽ ፍጻሜ ማለፏ ታውቋል። ዛሬ በተካሄደው ማጣሪያ በምድብ አንድ የተወዳደረችው ብርቄ አንደኛ ሆና ያጠናቀቀች ሲሆን፣ ትላንት በተካሄደው የመጀመሪያ ዙር ማጣሪያ 11ኛ መውጣቷን የተመለከትነው ነው። አትሌት ጉዳፍ ጸጋይና አትሌት ድርቤ ወልተጂ ትላንት በተደረገው ተመሳሳይ የመጀመሪያ ዙር ማጣሪያ ከየምድባቸው አንደኛ በመውጣት በቀጥታ ለግማሽ ፍጻሜ ማለፋቸው ይታወሳል። የግማሽ ፍጻሜ ውድድሩ ነገ ማለትም ነሐሴ 2 ቀን 2016 በኢትዮጵያ አቆጣጠር ከምሽቱ 2 ሰዓት ከ35 ደቂቃ ጀምሮ ይካሄዳል። ክቡራትና ክቡራን አድማጭ ተመልካቾቻችን፣ እስካሁን ለነበረን ቆይታ ከልብ እናመሰግናለን። ሁላችሁም ከመውጣታችሁ በፊት እንደተለመደው like ና share በማድረግ መረጃዎቻችን ለብዙዎች እንዲደርሱ እንድታደርጉ በአክብሮት እንጠይቃለን። በተጨማሪም ከስር በሚታይ የኢትዮጵያ ንግድ ባንክ ቁጥር አዲስ ምንጭ ሚዲያን በማበረታታት የአስተማማኝ፣ ወቅታዊ፣ የተጣሩና የተመዘኑ መረጃዎች የሚቀርቡባትን ሚዲያችንን ይደግፉ፣ ያሳድጉ ስንል የአክብሮት ጥሪያችንን እናቀርባለን። የአዲስ ምንጭ የምን ጊዜ መልእክታችን ሰላም ለኢትዮጵያ የሚል ነው። ሰላም ለኢትዮጵያውያን፣ ሰላም ይሁን።